ዛሬ ደግሞ ድርቆሽ ፍርፍር ልሰራ ነው። ቀይ ሽንኩርት ወደ 3-4 ከትፍ ያለው የአሜሪካን ሀገር ቀይ ሽንኩርት በጣም ትልልቅ ነው እና እንደምታዩት 3-4ቱ እንደዚህ ብዙ ነው የሚሆነው። ትንሽ ሞቅ እንዳለልኝ መዓዛውን መልቀቅ ሲጀምር ዘይት ጨምራለሁ። አሁን ዘይት የሚያስፈልገኝን ያህል ጨምራለሁ። ከግማሽ ብርጭቆ እስከ አንድ ብርጭቆ ድረስ። እንደምታዩት በርከት ያለ ነው ሽንኩርቱ። እንዲህ እያለ አሁን በርበሬ ጨምራለሁ። የበርበሬውን መጠን የምንፈልገውን ያህል ነው፣ እንደ በርበሬው ማስማት። አንድ የሻይ ማንኪያ ኮረሪማ ዱቄት ጨምራለሁ። አሁን የራሱ የቀይ ሽንኩርቱ የራሱ ውሃ ጥብስ አድርጎ እንዲያበስለው አደርጋለሁ። አያችሁት? ቆንጆ ሆኖ በስሏል። መልኩም እንደሚያምር ታዩታላችሁ። አሁን በዚህ ላይ fresh ነጭ ሽንኩርት፣ ዝንጅብል fresh መጨመር እንችላለን። ወይም ደግሞ powder ኡ መክተፍ ካልፈለግን ወዲያው አንድ የሻይ ማንኪያ የሚያክል ነጭ ሽንኩርት ጨመርኩ። በተን በተን ነው የምናደርገው፣ እንደ ውስጡ እንደ መጓጎል እንዳይሆን። ጥቁር ቅመም የጥቁር አዝሙድ ቆንጆ ነው። ወደ ግማሽ ብርጭቆ የሻይ ማንኪያ የሚያክል እንጨምራለን። ዝንጅብልም መክተፍ ካልፈለግን አልፎ አልፎ ዱቄቱን እንደዚህ መጨመር እንችላለን፣ ደረቁን። አሁን ይሄንን እናዋህደዋለን። አሁን ይሄ እንዳለ ቅመሙ እንዳለ ከስጋው ጋር ቀይ ስጋ እንደዚህ ስጋ ጨምራለን። አብሮ ቃናውን የቅመሙ የበርበሬውን ቃና እየወሰደ ይሄዳል። አሁን በዚህ ላይ አሁን እሳቱንም ጨመር አደርግበታለሁ። ግን አንድ ነገር መጨመር ከፈለግን ነው፣ በርበሬው ቅላቱ በቂው አይደለም ብለን ካልን ይሄ በቂው ነው። በጣም ቆንጆ ቀለም አለው። ግን ሳልሳ ወይም ደግሞ ማሪናራ መጨመር እንችላለን። የበለጠ ያጣፍጠዋል እንጂ እና ያቀለዋል። ምንም የሚቀንሰው ነገር የለም ከቃናው። አሁን ይሄንን እሳቱን ጨመር አረግና ከድኜ ስጋውን በሰል አድርገዋለሁ። ቆንጆ ሆኖ እየተቁላላ ነው። አሁን ጨውን እጨምራለሁኝ። መጀመሪያ መጨረሻ መጨመር ይቻላል። ጨው ምንም ችግር የለውም። ማብዛት ካልፈለግን ግን ወደ መጨረሻው ብንጨምር ጥሩ ነው። እየቀመስን ነው ጨውን እንደምንፈልገው መጠን። አሁንም ትንሽ አቁላለዋለሁ ስጋው በሰል እንዲልልኝ ጥብስ ብሎ ብስል ይላል። አሁን ቆንጆ ሆኖ በስሏል። በድርቆሼ ፍርፍር ውስጥ እንቁላሎች መጨመር እፈልጋለሁ። ተቀቅሎ የተዘጋጀ እንቁላል እጨምራለሁ። ዛሬ እንግዲህ የኢትዮጵያ ቅቤ አልጨምርም። ከፈለግን የኢትዮጵያ ቅቤ የበለጠ ደግሞ ቃናውን እንዲያሳምረው አንድ የሾርባ ማንኪያ ወይም የምንፈልገውን ያህል መጨመር እንችላለን እንደተለመደው።
ትንሽ ውሃ እጨምራለሁ። አላበዛም። እስካሁን እንዳያችሁኝ ውሃ ጨምሬ አይደለም ያቁላላሁት፣ በራሱ በቀይ ሽንኩርቱ በተፋው ውሃ ብቻ ነበር ማቁላላው፣ ውሃ አልጨመርኩም። አሁንም ድርቆሹን በሙቅ ውሃ ለቅለቅ አድርጌዋለሁ። ራስ እንዲል ብዙ ውሃ አልጨምርም። እቺ ተክተክ ስትል ድርቆሼን እጨምራለሁ። በቃ ትክትክ ብለውልኛል። እንደምታዩት እሳቱን ቀነስ እናደርግና ድርቆሻችንን እንጨምራለን። ይኸው ድርቆሹን እንደምታዩት እንግዲህ በሙቅ ውሃ ለቅለቅ አድርጌዋለሁኝ። ለስለስ እንዲል ይረዳል። በሙቅ ውሃ ለቅለቅ ስናደርገው ብዙም ከዛም የበለጠ ብዙ ጥቅም አለው። አሁን እንቁላሉንም እንዳናፈርስ አድርገን ይሄን እንግዲህ እናዋህደዋለን። ብዙ ሽንኩርት ስለከተፍኩ ብዙ ፍርፍር ላንፈረፍር እችልበታለሁ። የዛሬ ስራዬ ይሄን ይመስላል። እንደምታዩት በጣም ቆንጆ ፍርፍር ነው የሰራሁት። ሽታውም እንደዛው ነው። ሲቀመስም ጨውን አስተካክለን እናቀርበዋለን። ይህን እንግዲህ ለቤተ ዘመድ ይዘን መሄድ እንችላለን። ለራሳችን፣ ለጎረቤት፣ ልባችን ለሞላው ማለት ነው። በተለይ ለሚጠየቁ ቤተሰቦች እንደዚህ ሰርተን መውሰድ እንችላለን በቀላሉ። Subscribe እና ደውሏን በመጫን የሚቀጥለው ቪዲዮን ልታገኙ ትችላላችሁ። እናመሰግናለን። በሚቀጥለው ቪዲዮ እንገናኝ። እስከዛ የእግዚአብሔር ጥበቃ በሁላችሁም ላይ ይሁን። ደህና ቆዩኝ።